አለ እና የፌስቡክ group ውስጥ አብዛኛው የተማሩት አሜሪካውያን ናቸው፣ አውሮፓውያን ናቸው። እና እኔ ከትምህርቱ ወስጄ ቀጥታ apply ያደረግኩት አንድ mental bank የሚል እንዴት subconscious mind ኣችንን ፕሮግራም አድርገን ውጤት እንደምናመጣ። በምን ላይ ነው የሞከርኩት? በገንዘብ ላይ። ጥሩ ነው አይደለም መሞከር? ከሰራም እሰየው፣ ካልሰራም X ለማድረግ ጥሩ ነው፣ ምንም ችግር የለውም። ይሄ ዳሃ አለች የኔ mentor፣ ዳሃ የሌለውን እንዳያጣ ይፈራል። አንዳንድ ሰው ታስተምሩትና subconscious mind እንዴት ፕሮግራም አድርጎ ሀብታም እንደሚሆን ስትነግሩት ግን አግኝቼ ከዛ በኋላ እንዳለ ቢጠፋስ ብሎ አስቦ ይተወዋል። ቢጠፋ ታዲያ ያለህበት ድህነት አብሮ ይቀጥላል። ምን ትሆናለህ ነው። በፊት አልነበረም፣ ባገኝ ብሎ አስቦ ያገኘው ባጣ ብሎ አስቦ ይተወዋል። ያ ነው ድሃ የሌለውን እንዳያጣ ይፈራል ማለት። ስለዚህ ምን ሆነ፣ በእንትኑ share እናደርጋለን እና እኔ ጀመርኩኝ። በህይወቴ 1 ሚሊዮን ብር እና ከዛ በላይ አግኝቼ አላቅም ነበረ። 2018 እንደ ነጮቹ አቆጣጠር ነው ያንን ኮርስ የወሰድኩት። ከዛ apply ማድረግ ጀመርኩ 2018 ወደ May ላይ አካባቢ ማለት May June apply አደረግኩኝ እና ለመጀመሪያ ጊዜ 20 ሺህ ዶላር እና ከዛ በላይ per month generate ማድረግ ጀመርኩኝ። ከዛ 7 ወር ቆየ። ከ7 ወር በኋላ 35 ሺህ፣ 33 ሺህ ዶላር per month ሆነ ገቢ ሲሆን በብር ስትመቱት 1 ሚሊዮን ብር በላይ ሆነ። Wow! ከዛ በኋላ testimony መጻፍ ጀመርኩ። አብረን ለተማርነው ትምህርት ቤት ውስጥ በፊትም ለተመረቁ እና የገረመኝ sharing ኣቸው ነው የነሱ። እንዴት ናችሁ? ያው እንደምታውቁት mental bank እንትን ተምረን በዚህ ቀን እንትን አደረግኩኝ፣ ይህን programming ሰራው በዚህ ቀን እንደዚህ። ከዛ በኋላ mental bank apply። Actually hypnotherapist ኦች ሰዎችን vocational እና vocational goal ኦቻቸውን achieve እንዲያደርጉ therapy ለሰው መስጠት ነው። ስለዚህ ለሰው ተብሎ ስለተማሩት ለራስ እነሱ ሰው አይደሉም የተማሩት ማለት ነው። ከዛ ወስጄ እንደዚህ apply ያደረግኩኝ፣ congratulation በስማም እዛ ላይ የተጻፈው መልእክት እንዳለ እና ምናሉ እንዲህ ለካ ለእኛም ይሰራል ማለት የሚመስለው ምንድን ነው? አይጦች ተሰብስበው ሰዎችን therapy የሚሰጡ እንጂ አለ አይደለ እኛን የሚመለከተን አይመስለንም። የተማርነው ትምህርት የመጀመሪያ የሚመለከተው ማንን ነው? እኛን ነው፣ ለእኔ። ስለዚህ ስታነቡ፣ ስትሰለጥኑም፣ ስትማሩም ለማን ብለን እንማር? ለእኔ። ከዛ ለእኔ ከሰራ ይኸውልሽ አንቺም ብትጠቀሚ አንተም ብትጠቀሙ እያለን እናደርጋለን፣ ለሰው እንሰጣለን። ስለዚህ እንዲህ አይነት ቦታ ላይ ስትመጡ ከእናንተ በላይ የተሻለ ማንም አውቀው አይደለም። ግልጽ ነው። በማወቅ አይደለም። ምናልባት ብዙ በመውደቅ ሊሆን ይችላል። ምናልባት ቀድሞ በማንበብ ሊሆን ይችላል። ምናልባት ቀድሞ በመተግበር እና ወድቆም አልፎም ሊሆን ይችላል። ስለዚህ እናንተ ውስጥም እውቀት አለ፣ እናንተ ውስጥም ልምድ አለ፣ እናንተ ውስጥም experience አለ። አሰልጣኝ ማለት አፉን መክፈት የሚችል ማለት አይደለም። Experience ያደረገና ለሌሎች share ለማድረግ ፈቃደኛ የሆነ፣ እናንተ ውስጥ የተቀበረውን እውቀት ብታዩት ተግብራችሁ ውጤት ያገኛችሁበትን ብትነግሩን እዚህ መድረክ ላይ ወጥታችሁ ደግሞ ብዙ ሰዎች heal እናደርጋለን። ይህን እንድታውቁ ትፈልጋለሁ። ቁጭ ስላላችሁ የማታውቁ ሆናችሁ አይደለም። ከዛን ጀምረና ባለፈው ሳምንት introduction to consciousness የሚል ነገር ጀምረን ነበረ። ስለዚህ ከአቆምንበት እንቀጥላለን። Introduction to consciousness ስንል consciousness ማለት ራሱ ምን ማለት ነው የሚለውን አይተን ነበረ። Consciousness እዚህ ጋር እዛ ጋር አለ የሚባል ነገር አለ ነው። አጠቃላይ ዓለም ላይ ያለ ወይም ምድር ላይ ያለ ወይም internationally ያለ ወይም universe ላይ ያለ everywhere ያለ፣ ያው everywhere የሚባለው ነገር ራሱ ለብቻው ሌላ ጉዳይ ያስፈልገዋል። እዚህ ውስጥ እንትን አንልም። ግን በእያንዳንዳችን ውስጥም ከእያንዳንዳችን ውጭ ያለ ሁል ጊዜ ፍቅር፣ ሁል ጊዜ ብርሃን፣ ሁል ጊዜ ሰላም፣ ሁል ጊዜ ደስታ። ደስታ ከነገሮች ጋር የተያያዘ ሳይሆን ከውስጣችን state of mind፣ ቅድም ከሆነ እንዳለው joy፣ እንደዛ አይነትን vibration frequency የያዘ ያለ exist የሚያደርግ ነው። እኔና እናንተ ከዛ ነገር detached ስለሆነን በህሊናችንና የኔ ብለን ባስቀመጥነው body ያችን ምክንያት ተራርቀናል፣ ተለያይተናል። ከ source ኣችን፣ ከ charge ከሚያደርገን፣ እነዚህን ነገሮች ከሚሰጠን አካል፣ በሃይማኖታችን አላህም እግዚአብሔርም የምንበለው፣ በ scientific method universe ምናምን energy ምንም ስም ይሰጠው it's all the same፣ definition ኑ ያው ነው። ሳይንስ define ሲያደርግ ምን አደረገ? ሳይንስ የመጨረሻውን አሁን አሁን የደረሰበት ሳይንስ ደግሞ ሌላ ቀን ሌላ ነገር ይደርሳል። ሳይንስ ያልደረሰበት ብዙ አለ፣ የደረሰበት ደግሞ የተወሰኑ አሉ። መንፈሳዊ ህይወት ግን ሁሉም ላይ ደርሶበታል። ግልጽ ነው። ምንም አዲስ የሚደረስበት ነገር የለም። ስለዚህ ሳይንስ ደርሶ ደርሶ አሁን እንደምንም በርትቶ high school ሲገባ quantum physics ላይ ደረሰና ምን አለ? Everything is energy አይደል? Everything is energy። Energy ን define ስታደርጉት ምን ይሆናል? Definition ኑን neither created nor destroyed አይደለ? የማይፈጠር የማይጠፋ። ከዛ በመንፈሳዊ ሰው ጋር ደግሞ ሄደን ሁሉን ነገር የፈጠረ ምንድን ነው? እግዚአብሔር ነው፣ አላህ ነው አይደለ? ያለ የነበረ የሚኖር ነው፣ የማይጠፋ። Definition ኑ ላይ አንድ አይነት ነን አይደለም? ስለዚህ ስለ ሳይንስ ስታስቡ ከሃይማኖት እንደወጣችሁ አታስቡት። ስለ ሃይማኖት ስታስቡ ከሃይማኖት ወይም ከ reasonable ነት እንደራቃችሁ አድርጋችሁ አታስቡት። የምናወራው አንድ ነገር ነው። እኛ ግን ያው ጭንቅላታችን ግራ መጋባት ስለሚወድ ግራ ሲጋባ ሲጋባ ነው የሚኖረው እና አንድ የቀኝ ግባንና ወደፊት እንሂድ አይሻልም? በተመሳሳይ page ላይ እንሆን ነው። አንዳንድ ሰው እንዳይፈራ ነው። ትንሽ brainstorm ለማ consciousness ሲባል የሚፈራ አለ። Even አንዳንድ የሃይማኖት ሰባኪዎች law of attraction የምትሉ ሁሉ፣ The Secret ብላችሁ ሚስጥሩ የምትሉ ሁሉ፣ እያንዳንድሽ ምናምን ሚስጥሩ ማን ነው? እግዚአብሔር ነው፣ አላህ ነው እንግዲህ የምትሉ ሁሉ ከተባለ እንዴ እንላለን። በጣም ነው የሚገርም። ስለዚህ introduction to consciousness፣ consciousness ን በአማርኛ ንቃተ ህሊና ብለን እንዳንተረጉመው እፈራለሁ። ህሊና ውስጥ ከከተልነው አለቀ፣ እንደገና አነሰ ማለት ነው። ንቃተ ህሊና ካልን ነፍስስ የቱ ጋር ነው? አይመለከተውም ማለት ነው። Consciousness ንቃተ ህሊና በሚለው አትውሰዱልኝ። ምን እንደምለው ግን አላውቅም። Consciousness በሚለው እንግባባ። የተሻለ ቃል ያለው ካለ ይስጠን። አማርኛው ብዙ ቃላት አሉት። ችግሩኝ አልተማር ነው። በአማርኛ ነው አፌን እኮ የፈታሁት፣ ግን አላውቅም። ብዙዎቻችን አማርኛ የምናውቅ ነው የሚመስለን። እና አንድ ጊዜ በቅን ቡድን ለማሰልጠን ሄደን ባህር ዳር ዩኒቨርሲቲ በወር ለ3 ቀን በነፃ እናሰለጥናለን። እና ባህር ዳር ዩኒቨርሲቲ አሰልጥነን ስንወጣ ያረፍንበት ሆቴል አጠገብ የግል ስብዕና ስልጠና ኢትዮጵያን ምናምን የሚያሳድግ የሚል ተለጥፎ ስናይ እስቲ እንማር ብለን ገብተን ቁጭ አለን እና ሁላችን note ይዘን ወጣን ማታ 3 ሰዓት ምናምን ላይ። ከዛ ቁጭ ብለን እራት እየበላን እስቲ ምን አገኛችሁ ሲባል ሁላችንም የጻፍነው ብዙ የአማርኛ ቃላት ነው። እና አማርኛ ነው ተምረን ባህር ዳር ስለሆነ ማለት ነው። አማርኛ ነው የተማርነው እና እንትን ማለት ገባህ አይደል ለካ ይሄ ነው ብለን እና አናውቅም። ለነገሩ ጉራማይሌ ራሱ ካላወራን የሆነ ያለመሰልጠን ስሜት አይሰማችሁ? አንዳንድ ጊዜ እንደተማራችሁ ለማሳወቅ ሆን ብላችሁ በመካከል አንዳንድ ከበድ ያሉ በእናንተ እይታ ከበድ ያሉ እንግሊዘኛ ጣል አታረጉ? አሁን ይህን የምነግራችሁ ከማን ህሊና ውስጥ ነው? ከራሴ እንደዚህ ያደርጋለሁ ማለት ነው ወይስ አይደለም? ነው። የራሴን እኮ ነው የምነግራችሁ። አንዳንድ ሰው አይመስለውም። ስለዚህ ሰዎችም እኛም ራሳችን እንደዛ እናደርጋለን። ምናልባት አሁን እኔ ዶክትሬት ስለሌለኝ ከዶክተር ጋር ቁጭ ካልኩ እንደምንም የተለያዩ እንግሊዘኛ ለምን እኩል እንድደርስበት ግን አልደርስበት፣ ዶክተር ካልሆንኩ በስተቀር ልደርስ አልችልም። ስለዚህ ህሊና አያችሁ ምን ያክል ጨዋታ ውስጥ እንደሚያስገባ ከፍ ዝቅ ምናምን የሚል መለካት እዛ እዚህ የሚያደርግ ነገር ያደርጋል። ነገር ግን consciousness ከዛ በላይ ከህሊና በላይ እንድንሆን የሚያደርገን ነው። ባለፈው ይሄንን አይተን ነው የጨረስነው የምታስታውሱ ከሆነ አይደለም። Consciousness አለ እናንተም አለ አለ እኔም አለ። ግን consciousness ን experience የምናደርገው በ body ና በ mind ኣችን ነው። ይህ body ና ይህ mind ኣችን ደግሞ ሰዓት ተለክቶ ተሰጥቶናል። የተወለድንበት ቀን አለ፣ የምንሞትበት ቀን አለ። ከዛ በኋላ experience እንደምታደርጉት በዚህ በቅን መድረክ መረጃው የለም። ከሞታችሁ በኋላ እሱ መረጃ ያለው ሲያሰለጥነን እንቀጥላለን። ስለዚህ consciousness ን አሁን ነው experience የምናደርገው። Experience ማድረጉ ግን ሁል ጊዜ አይታችኋል፣ በፍቅር ብቻ እንድንኖር ያደርጋል ወይስ አያደርግም? ሁል ጊዜ በምን? በፍቅር ብቻ፣ ሁል ጊዜ በሰላም። ፍቅር is a vibration፣ vibration ነው። ፍቅር ያዘኝ ነው የምንለው፣ ባለፈው ሳምንትም አይተናል። እንዲይዘን ነው የምንጠብቀው። ሲይዘን ከማን ጋር ነው የሚይዘን? ከ specific ሰው ጋር። ያ ሰው ከሌለስ ምን ይሆናል? Miss በማድረግ ውስጥ ነው አይደል የምንኖረው። ስለዚህ ፍቅርን አጣን እንላለን። ፍቅር actually vibrate የምናደርገው state ነው። ያን state መኖር፣ ሁል ጊዜ በፍቅር ውስጥ መኖር። ስለዚህ የኔ የምትሉትንም ሰው ስታዩ፣ ሌላም ሰው ስታዩ፣ ሌሎችንም ነገሮች ስታዩ፣ ሁኔታዎችን፣ ክስተቶችን ስታዩ፣ ምንም ሳታዩ ውስጣችሁንም ስታዩ በፍቅር vibration ውስጥ ብቻ መሆን ይቻላል። ግን consciousness ኣችንን raise ካላደረግን አንችልም። ግልጽ ነው። ስለዚህ consciousness ን raise ለማድረግ በምኔ ነው እየጠፋው ያለሁት ወይም blocked የሆንኩት፣ ምኔንስ ነው ከፍቼ የማየው የሚለውን ማወቅ አለብን። በሀገራችን እናቶቻችን አባቶቻችን በተለያየ ጊዜ በየቤቱ ምርቃት ያደርጋሉ። አይነ ልቦናህን ያብራልህ። ግልጽ ነው። አይነ ልቦና 1996 በፈረንጆቹ አቆጣጠር አሁን በ1996 በኋላ ነው ልብ neurons እንዳለው ሳይንስ የደረሰበት።
ሳይንስ እንደምንም እያደገ ነው። በርታ በርታ የኛ ልጅ በርታ በርታ የሚለውን እንለዋለን፣ ችግር የለው። ቢደርስ ቢደርስ ማን ላይ ነው የሚደርሰው? ሳይንስ አድጎ አድጎ እንደው የእድገት ደረጃው ከፍ ካለ፣ ከፍተኛ ደረጃ ከደረሰ ምን ላይ ነው የሚደርሰው? ሃይማኖት ላይ ነው የሚደርሰው። ሌላ የትም መድረሻ የለውም። እንዳትጠራጠሩ። በዚህ አንዳንድ ሰው ግራ ስለሚጋባ ትንሽ ሲማር ከሃይማኖቱ ይርቃል። ለምን? ብዙ ነገር ስለገባው ራሱ የሰራው ይመስለዋል። መኪና ራሱ ፈትፍቶ ቢሰራ እንኳን ብረቱን ከየት ነው ያመጣው አይደል? እስቲ ወንድ መጀመሪያ አፈር ውስጥ ብረት ስራ፣ መጀመሪያ አፈሩን ስራው፣ which is ምድሪቷን ስራ። ከዛ በኋላ እውነትም እኛ ቀጥታ ማምለክ እንጀምራለን። አይመስለኝም፣ እንደሱ ቢያደርግም አይመስለኝም። Anyway መሬት እንኳን ቢሰራ የፈጣሪ ደገመው ነው እንጂ የምንለው ያስገርመናል አይደል? ብዙዎቻችን ስለሚገርመን ነው። በሳይንስ አውሮፕላን ሲሰራ ወፍን ደገመው አይደል? ወፍን ደገመው። ወፍ ሊያውም በፈለገችው ቦታ ነው የምትቆመው አይደል? እስቲ ወንድ አውሮፕላን ከተንደረደረ ከተነሳ በኋላ ቦሌ ኤርፖርትን ዞር አድርጉበትና የት አባቱ ነው የሚያርፈው? አይደለ? በምን ቀን ተነሳው ነው ሊል የሚችለው። ምን አለ ባልነሳ ኖሮ። ስለዚህ በሳይንስ በጣም ብዙ መደመም አያስፈልግም። አገልግሎት ይሰጣል። አገልግሎቱን እንጠቀምበት። በቃ just a tool፣ ግራ እንዳንጋባ ብዬ ነው በዚያ ውስጥ። መልካም። ስለዚህ consciousness የምንለው፣ ንቃት የምንለው በዚች ምድር ላይ እስካለን ድረስ በሰላም፣ በፍቅር፣ በመትረፍረፍ፣ በደስታ፣ ግራ ባለመጋባት፣ settled በመሆን፣ በሞገስ፣ በ grace እንድንኖር ያደርጋል። በተለያዩ ሃይማኖት ላይ የሃይማኖት አባቶችን ስታዩ በዛ level የሚኖሩ አሉ። ሁሉም አይደሉም፣ የሚኖሩ አሉ። You can feel them፣ feel ታደርጓቸዋላችሁ። ከእናንተ ሃይማኖት ሊሆኑ ይችላል፣ ላይሆኑ ይችላል። በቃ እንትን vibration ኣችሁን ሰዎች control ማድረግ አይችሉም። Attitude ኣቸው እስካልዘጋቸው ድረስ፣ በጣም negative attitude ውስጥ ሆነው እስካልዘጋቸው ድረስ ሰዎች they can feel your presence። ግልጽ ነው። ሌሎች ሰዎችም feel እንዲያደርጓቸው አይደለም። እሱም ብቻ አይደለም፣ በህይወትም እያለ ይሄ ስጋና ህሊናም ከተለየ በኋላ ያለውን ህይወት you can experience it now፣ አሁን ማድረግ ይቻላል። እና ያ ልምምድ እንድንኖረው ነው። እነዚህን አምስት point ኦች አይተናል ባለፈው፣ consciousness በብርሃን አስመስለን ያየነዋል። የሚቀጥለው ዛሬ የምናየው consciousness ላይ፣ መልካም፣ እኔና እናንተ ሶስት ነገሮች አሉ፣ body፣ mind እና spirit አይደለ? ያው ሶስተኛውን ዘለል ነው የምናደርገው። ለምን? Body በደንብ እንትን አለ፣ ተጣልተንለታል፣ ተጋጭተን።